ሰው ነው የሚራመድ ሲለው ናሆሜም ሁሉም በራሳቸው ናሆም ብድግ አድርጎ ሱሲን ለምን ወደ ሆቴል አስልካትም ሲለው ኪራም ናሆን የማታውቃት ይመስል ከዛ አንተ እሷን በማለት በሁሉ ነገር ልጦዝ ነው ሲለው እስኪ በእኔ ቦታ ሆነ አስብ፣ እናቷ አደራ ልጄን ብላለች። እዚህ ጋር ደግሞ የቤትን ጭቅጭቅ የምታየው ነው። ከዛ ወደ ጸበል ሲል ኪራም በባለፈ ያመጣሁትን ጭስ የታረከው አለው። አንተ በማለት ሲለው እና ከቤት አስቀምጠህ ጽናት ያጨሰችው እንደውስ ብትጦዝ ሲለው ሽጣ ሆኖ ሲለው አዎ ሽጬዋለሁ ይለዋል። ይህም በቃ ትዕግስቱ ብያለሁ ሲለው በቃ አንተንም መዝገቡ ልበለክ በማለት እርሳቸው መቀላለድ ይጀምራሉ። አገባችኋለሁ እያልክ የምትመዘግባቸው ሴቶች ብዙ ስለሆኑ ነው በማለት ይልቁንስ እኔን ተወኝና ከቤት ውስጥ በትዳር ውስጥ ያለችን ሴቶች አንድ አርጋቸው ሲለው በቃ ኪራም እኔ እዚህ ቤት እወጣለሁ ሲለው ለምንድን እዚህ ቤት የምትወጣው የኖርክበት ቤት አይደለ በማለት ሁለታቸውም እያወሩ እየተቀላለዱ በመሀል የምርህን ነው ጣቢያ ቀለቀልክ እኮ ሲለው ገና መች ለመድከውና በቃ እዛው ግባና እንደለመድ ከእነሱ ጋር አውራ ጣቢያ እንደ እየቀላቀልክ በማለት ናሆም ይነግረዋል። በቃ ኪራም እውነቱን ለቤቲ መንገር ይፈልጋል። ምንድን ነው የምትነግራት ሲለው ረጅም ሰዓትም ቢሆን አውርተን ፈጅተን መጨረስ ይኖርብናል። እንግዲህ ለቤቲ ምንድን ይሆን የሚነግራት መለያየቱን ወይስ ሊያገባት ነው? በመሀልም እንደዛ ያለ ስልኩን ደውልላት፣ ቤቲም ስልክ አታነሳም። ልጅቱ ሙናን ነው ስልክ ማታነሳ ሲል ናሆም ተረጋግታ ደውልላት፣ ለምንድን ነው የምታጣደፈው? በዛ ላይ ደግሞ ምን ነው ትናንት የተዋወቁ ፍቅረኛን የምትመስሉ እያሉ እየተቀላለዱ በመሀልም በቃ አቦ በእናትህ አጨቅጭቀኝ ወደ class እንግባ፣ ወደ ውጭ ውስጥ እንግባ ይሉና ለመግባት ይሞክራሉ። ወደ class ም ሲገቡ ሱሲ እንግዲህ ልትታነቅ ገመድ አድጋ ኪራ ያያታል። ኪራም አንቺ ምን እያረግሽ ነው? ምን እያረግሽ ነው ሲላት ታቅፎ ያስወርዳታል። ምን አገባህ ቅድም ሰራተኛዋን ስናገርብህ ጮኸብኛል፣ ተቆጥተኛል በማለት ኪራም በቃ አንቺ አትጨማለቂ በማለት ልትታነቅበት የነበረውን ቲሸርት ይቀማትና ያወርደዋል። ናሆም አንቺ በማለት ጀምራል። አንጧ ቲሸርቴን እያለች ሱሲም ስትናገር በረደሽ እንዴ ሲላት አዎ በረደኝ፣ ሰው ነው የበረደኝ በማለት ሱሲም ትመልስላቸዋለች። ናሆም እሱን ማወቅሽ በጣም ጥሩ ነገር ነው፣ ገነት እንደማትገቢ ነዋ። ሱሲም በቃ ውጡልኝ፣ ሁለታችሁም ውጡልኝ በማለት ትናገርና ኪራም ሊያረጋጋት ይሞክራል። አዋ እናድጄሻለሁ፣ ለምን ውሃ ደፋሽባት ጽናት ላይ እሷም ሰው ናት እኮ ይሰማታል ሲላት ሱሲም እና ቢሆንስ ለምን ብቻዬን አልተናገርከኝም? ከሷ መሀል ተናግረህ እኔን ዝቅ አደረግከኝ፣ አዋረድከኝ በማለት ናሆም በጣም ተጃጃላችሁ፣ እንዴት በጣም እንደምታስጠሉ በማለት ይናገራቸዋል። ሱሲም እንግዲህ በቃ በጓሮ የሆነ እንጨት እንዳለ በዛ እንድትታነቅ ይነግራታል። ሱሲም እዚህ ቤት እኮ ሁሉም እኔን አይወደኝም፣ ማንም አይወደኝም እያለች ታወራለች። ኪራም በቃ እንታረቅ አሁን ሱሲን ሲላት ከአሁን በኋላ ግን ደግሞ አንቺ በመጀመሪያ ኢትዮጵያዊነት ልመጅ፣ እንደዚህ ነገር አይደረግም፣ እንደዚህ እንዳታደርጊ ይላታል። እሱም እንታረቅ በቃ ይላትና ይታረቃሉ፣ ይተቃቀፋሉ። በቃ አሁን ራሽን እንደ ስላመመሽ ተኝና እረፍት አድርጊ ይላታል። ሶሲም በቃ ራሴን እየዳሰስክ አስተኛኝ ትለዋለች። እሱም ወስዶ ያስተኛትና እግሯን በማልበስ ከጠገቧ ተቀምጦ ራሷን እየዳሰሰ ያስተኛታል።
ከዛም እንግዲህ አብረው ተኝተው ተቃቅፈው በዛው እንቅልፍ ይወስዳቸዋል። በሌላ በኩልም ናሆም ይሄድና ጽናት ጋር ስለ ሱሲ መታነቅ ባሽሙር እየነገራትኝ እያወራት ጽናትም ትደነግጣለች። ናሆም ለስንቱ ነገር ነው የምትደነግጪ? እባክሽን አትደንግጭ እያለ አዳምጭኝ እያለ ሲነግራት ከዛም በመቀጠል አተናነቋን ሲነግራት ኳናት ቀበጧ ከነገርክ ንገረኝ፣ ሆዴን አታስቆርጠኝ። አንቺ ራሴን ካልገደልኩኝ ካልታነቅኩ ብላ እባክሽ መጀመሪያ ስሚኝ ይላታል። ጽናት እንግዲህ የኔ ዋህ ሩሩ ትደነግጣለች ማለት ነው። በቃ ጭው አትበይብኝ አዳምጭኝ ይላታል። እንዴት አትይኝም? እሺ እንዴት ካልጋ ላይ ቆማ ራሷን በሻርፕ ልታንቅስል ጽናት ደግሞ ትስቃለች። እንግዲህ ያሳቃት የጽናት በሻርፕ አባባሏ ነው ያሳቃት። ሞይ ነገር ናት እያሉ ሁለታቸውም ሲያወሩ ቤቲ ትመጣለች። ቤቲም ኪራሳ ኪራሳ ስትላቸው ኪራም አይ ስልኳ አይጠራም ኪራ የት ሄዶ ነው ብላ ስትጠይቃቸው ምናልባት በሌላ በኩልም ቤታ እህዳ ክላሱን ገብታ ስታይ ተኝቶ ይሆናል ብላ ከሱሲ ጋር ተቃቅፈው ተኝተዋልኝ። ያልጠበቀችው ነገር ነው። ቤቲም በጣም ከመናደዷ የተነሳ ትወጣና ሄዳ ሳሎን ትቀመጣለች። ሳሎን ሄዳ ተቀምጣ ራሷን በንዴት ውስጥ ገብታ ግን ከትንሽ ደቂቃዎች በኋላ ኪራ ይመጣል። ኪራም እያዛጋ ይመጣና ማንም ያለ አልመሰለም ነበር ሳሎን። እኔን የተጸየፍከኝ በማለት እንዴ ቤቲ መጣሻል ይላታል። አዎ መጥቻለሁ። ከሱሲ ጋር ተኝተህ ዓለምን ስቀጪ ሲላት አላየውሽም ነበረ፣ እኔም እንዳላቋርጥ ብዬ ነው ያልቀሰቀስኩህ። ለአንተ እኮ ጨነቃ ነው፣ ለዛ ነው። ቤቲ እሷን ራሷን አሟት ነበር እኮ እያስተመመኳት ነበረ። እኔንም ተረጂኝ ቤቲ። ቆይ ይሄ ነገር አልበዛም? ቆይን ምን በደልኩ ኪራ? ባፈቀርኩክ አንተን አንተን እያልኩኝ ራሴን ስላጣው በማንም ቅራቅንቦ ሴት እኔን ታሰድበኛለህ እያለች ፈጣሪዋን አምላኬ ሆይ እኔ ምን በደልኩህ ምን አረግኩህ እያለች እንዴት ለዚህ ሰው እስረኛ እንደሆን ታደርገኛለህ በማለት ራሷን እየጎዳች ታለቅሳለች። ቤታዬ ቆይ አልገባሽም እኮ ስላት ኪራ ምንም አታባብለኝ፣ እኔ እስከ መቼ ነው በአንተ መዋረደው? ከሰራተኛ እስከ ዘመድ ባይዎች እኔን ማነው የሚያከብረኝ? እኔን ማነው በስነ ስርዓት የሚያከብረኝ? በማለት ቤቲም ጨዋታን ድርቅ ብላ ትናገራለች። ቤቲም እንደዛ ትናገረውና ጥሎ ወጣ ትሄዳለች። በሌላ በኩልም ኪራ ሄድና ከሱሲ ጋር ኪራ ሱሲ ምንድን ነው ያረግሽው ሲላት ምን አረኩ ሚስትን ጠይቃት እኔ ላይ ልትናደድብኝ እየሞከርክ ባልሆነ የምወዳትን ልጅ በአካል ስትሰድቢያት ዝም አልኩሽ፣ አሁን በ social media ላይ ስትሰድቢያት በማለት ሱሲን መናገር ሱሲም አፍክም ሞልተህ የምወዳት ልጅ አትበል ስትለው እኔና ቤቲ የቆየ የማንግባባበት አለ። ለምንድን ነው የቤቲን ፎቶ ለምን የፎቶ የለቀካት በማለት ታሪካችሁን ያወጣሁት ሰው እንዲማርባችሁ ብዬ ነው። ኪራም ማነው እጅሽን እዚህ ውስጥ እንድታስገቢ ያደረገሽ? ማነው አንቺን ማስተማር ያደረገሽ? ማስተማር ከፈለሽ በራስሽን አታረጊም ስትላት ሱሲም በእኔ ጉዳይ አይመለከትሽ ማለትክ ነው ስትላት ኪራም አዎ አይመለከትሽም፣ ሰው የራሱን ህይወት ነው የሚመለከት ስትለው ሱሲም እንደምታውቋት እንግዲህ ጭራሽ እኔ እኮ ሱሲ ነኝ ስንት ወንዶች የሚፈልጉኝ ነኝ በማለት ለኪራም መጫወት ጀምራለች። ዝም በል በማለት ትናገረዋለች። ጥሏት ይወጣል ሱሲን።
በሌላ በኩልም መራዊና ጽናት ኩሽና ተቀምጠው መራዊ ሌላ ውስጥ ሀሳብ ገብታ ነበረ። ጽናትም እየጠራች መራዊ መራዊ ስትላት ምን ሆነሽ ነው? የት ሄደሽ ነው? ምን ሆነሽ ነው የፈሰሽ? ምንድነው የምትጨናነቂ? ምንድነው የተፈጠረ? እያለች ትጠይቃታለች። መራዊም ሰው የሚፈዛው screenshot ሲደረግ ነው በማለት ትመልስና አባባል ነው በማለት ትመልስላታለች። እባክሽ ይልቁን ንገሪኝ ምንድን ነው ያፈዘዘሽ እያለች ትጠይቃታለች። እንግዲህ ልጅቷ ልክ አይደለ የመሰል ስትል ጽናትም ጠዋት ልጅቱ ራሴን አላጠፋው እያለች ነበረ። ለዚህም ደርሳለች። ናሆም ነው የነገረኝ። እንግዲህ እዛ ሁሉንም ነገር ይለምዱና ከዚህ መጠው ማህበረሰቡን መቀላቀል ይከብዳቸዋል ያለች መራዊም ደግሞ እሷ ከኪራ ውጭ ማንንም መላመድም ማንንም አትፈልግም። አዎ ብቸኝነትን እየተሰማት ሊሆናል ብዬ ነው እንጂ በማለት ጽናትም በእሷ ቦታ ካልሆነ ማወቅ አንችልም በማለት ኪራም እሷን ለመናገር እንዴት እንደሚከብደው ጽናትም ከኔ ላይ ሲጮህ ነው እንጂ ጮህ በይው እንጂ የሚጮህ መራዊም አንኮ ስለምትቀይ ነው በማለት ትመልስላታለች። ከዛ እባክሽን ደግ ደጉን አስቢ፣ ደግ ደጉን ለማሰብ የህይወት ምርጫ ይወስናል። ያለሽበት ሁኔታ ከናሆም ጋር ያለባችን ሁኔታ ቶሎ ቶሎ ካልቆጨሽው ባህሪ ይቀየርብሻል። ባህሪው ሲቀየርብሽ ያለው ነገር ውስጥ እንዳትገቢ እሱም ቢሆን ይህን ነገር ያውቃል በማለት መራዊም ታፈነ ህይወት እንግዲህ እንደ ቡና መገንፈሉ እንዳልቀረ በምሳሌ ለመራዊ ትነግራታለች። ይህን የት ነው የተማርሽው ስትላት እሷም ህይወት ነው ያስተማረኝ ብላ ለመራዊም ትነግራታለች። ነገም ዛሬም ሳትይ ለምን ፍቅር መጀመር እንደማትችይ ንገሪው፣ ጊዜሽን አትግደይ በማለት ጽናትም ለመራዊ ትመክራታለች። በበኩልም ኪራ ቤቲን ይጠራትና ለምንድን ነው የጠራኸኝ ትለውና ይቅርታ ልጠይቅሽ ነው ይላታል። እቃቃ አይደለም መሰለኝ ያዝ ነው ስትፈለግ ይቅርታ ስትፈልግ እንደፈለግ የምታደርገው አይደለም። ያው ኪራም እጇን ይይዝና ቤቲም ይቅርታውን ለመቀበል ብዙም ደስ አላላትም። እሱ የሚላትን ነገር ሻለሁ ሲላት ቆይ እኔ ነው መካስ የምትፈልገው ስትለው አዎ እንደዛ ከሆነማ ቤቴን ብድግ ብላ አግባኝ፣ አየህ አንተ እኔን እጄን ይዞ ማስቀረት እንጂ ቆርጦ ካንተ ጋር መያዝ አትፈልግም በማለት ትነግረዋለች። ኪራ በመናደድ ቆይ እናንተ ሴቶች ከኔ ምንድን ነው የምትፈልጉ? እኔ ልታሳብዱኝ ነው በማለት ጮህ ብሎ ይናገራል። ውድ የመሲ ዩቲዩብ ቻናል ተከታታዮች በሙሉ በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ስለነበረ መልካም ጊዜ እናመሰግናለን። Share ና like፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ሰላምና ፍቅር ለኢትዮጵያ ሀገር።